ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የቀረብኩት የተልባ ሻምፖ እንዴት መስራት እንዳለብን ነው። እንግዲህ ብዙ አይነት የሻምፖ አሰራሮች አሉ፣ የተልባ የተለያዩ ማለት ነው። እና እኔ ደግሞ ዛሬ ቀለል ባለ መልኩ ነው ይዤላችሁ የምመጣው። ያው ሻምፖ ዝም ብለን ከምንጠቀመው ከእንደዚህ ተፈጥሮአዊ ከሆኑ ግብአቶች እየቀላቀልን ብንታጠብበት በጣም ቆንጆ ነው። ምክንያቱም ሻምፖ በውስጡ ብዙ ነገሮች ኬሚካሎች ስለሚጨመሩበት፣ ስለዚህ ያን ደግሞ እንዲቀንስልን ያደርጋል ማለት ነው። እንግዲህ ተልባ በፋይበር የበለጸገ ነው። እንዲሁም ደግሞ በኦሜጋ 3 omega 3 የአሲድ የበለጸገ ነው ማለት ነው። እንዲሁም ደግሞ በውስጡ ፕሮቲንን፣ ቫይታሚንን፣ ካልሲየም፣ ማግኔዥየም በውስጡ ያመነጫል ማለት ነው። ስለዚህ ቆዳና ጸጉሩን ጤናማ ያደርግልናል ማለት ነው። ለውበታችንም ለጸጉራችንም ማለት ነው እና የጸጉር እድገትን ደግሞ ያፋጥናል። ጸጉር እንዳይበጣጠስ እንዳይሰባበር ያደርግልናል ማለት ነው። መልካም፣ እንግዲህ የሚያስፈልገን ተልባ ነው። ተልባ አጥበን እንደዚህ በሚበቃን መልኩ እንቀቅለዋለን ማለት ነው። እኔ ለጸጉሬ መቀባት ስለፈለግኩኝ በዛ አድርጌ ነው እኔ እንትን ያልኩት ማለት ነው። ለሻምፖ ብቻ አይደለም። በዛ አድርጌ ስለቀቀልኩት ታጥቤ ያኔ እንትኑን ተልባውን ጄሉን ተቀብቼ በዛ በሰራሁት ሻምፖ ነው እንትን የምለው ማለት ነው። ስለዚህ በእንደዚህ አይነት መልኩ ወጦልኛል ማለት ነው እንደምታየው። ስለዚህ በነገራችን ላይ ተልባ ተጠቅማችሁ ራሱ ባትታጠቡት ችግር የለውም፣ ማለት በውስጡ ምንም እንትን የለውም ማለት ነው። ከሻምፖ በኋላም መጠቀም ትችላላችሁ ጄሉም ማለት ነው። ስለዚህ እንደዛ አድርጌ ቀቅዬ አውጥቼዋለሁኝ። ለሻምፖ ያክል ትንሽ ነው የማስቀርለት፣ ምክንያቱም ለጸጉሬ መቀባት ስለፈለግኩኝ ማለት ነው። እንግዲህ ጸጉራችን በተለያዩ ነገሮች ይጎዳል፣ ይበጣጠሳል። ለምሳሌ የሆርሞን ችግር ካለብን፣ የጤና ችግር፣ ጭንቀት፣ የተመጣጠነ ምግብ ካልበላን፣ እንዲሁም ደግሞ አንዳንድ መድኃኒቶች፣ እንዲሁም ደግሞ የጸጉር አሰራር፣ እድሜ፣ እንደዚህ ጸጉራችን ሊበጣጠስ ወይም ደግሞ ሊነቃቀል ይችላል። ስለዚህ ያ የሚነቃቀልበትን እንትን እኛ ማወቅ ይኖርብናል ማለት ነው። መልካም፣ እዚህ ጋር እናንተ በምትጠቀሙት ሻምፖ፣ እኔ አሁን ይህን ሻምፖ ፔንቲን የሚል ሻምፖ ነው የምጠቀመው ማለት ነው። እናንተ በምትጠቀሙት ሻምፖ የሚበቃችሁን ያክል እንደዚህ ታደርጋላችሁ በምትፈልጉት እቃ ማለት ነው። እኔ እንደዚህ የምፈልገውን ያክል ቢያንስ አቆየዋለሁ። እኔ ምንም አይሆንም፣ አይበላሽም ማለት ነው። ብታቆዩትም ከምትሰሩበት ጋር ቀላቅላችሁ በእቃ አስቀምጣችሁ አይበላሽም ማለት ነው። መልካም፣ እዚህ ጋር ተልባ አለኝ። የተልባው ጄል የምፈልገውን ያክል እጨምርበታለሁ ከሻምፖ ጋር ማለት ነው። ይሄ ቀለል ያለው ነገር ነው፣ ግን በሳሙና ምናምን እሰራላችኋለሁ። የምትፈልጉ ከሆነ ለምሳሌ ዶቭ ሳሙና ካላችሁ ወይም ደግሞ እነዚህ ከኬሚካል ነፃ የሆኑ አሉ አይደለ፣ ሽታ የሌላቸው ሳሙናዎች፣ እነሱን ገዝታችሁ መስራት ትችላላችሁ። እና አሰራሩን ከፈለጋችሁ እሰራላችኋለሁ። ግን ይሄ ቀለል ያለ እንትን ነው እኔ የማሳያችሁ። የራሳችሁን ሻምፖ ተጠቅማችሁ ከሱ ጋር የተልባውን ጀል እንደዛ አድርጋችሁ መጠቀም። ቅርንፉድ ካላችሁ ራሱ ቅርንፉድ ማድረግ፣ ቅርንፉድ እጅግ በጣም ቆንጆ ነው ለጸጉርና። ስለዚህ እኔ ባለኝ ሻምፖ ነው እንደዚህ የተጠቀምኩት ማለት ነው። ምክንያቱም ሻምፖ ላይ ያለውን ኬሚካል የተወሰነ ይቀንስልናል ማለት ነው። ጸጉራችን ደግሞ ልስልስ ይላል፣ ልክ እንደ conditioner ይሆንልናል ይሄ ማለት ነው። ስለዚህ እንደዚህ አድርጋችሁ ተጠቀሙት። አሊያ ደግሞ እንዳልካችሁ ሳሙና ገዝታችሁ ዶቭ ካላችሁ በቤታችሁ ውስጥ ዶቭን ፈቅፍቃችሁ ሻምፖ መስራት ትችላላችሁ። የተልባ ሻምፖ ተልባውን ትቀቅሉና ሳሙናውን አቅልጣችሁ እንደዛ መስራት ትችላላችሁ። ከፈለጋችሁ comment ላይ አስቀምጡልኝ፣ እሰራላችኋለሁኝ። መልካም። እኔ ሁሌ ሻምፖ እንደዚህ ስጠቀም በእንደዚህ አይነት መልኩ ነው የምጠቀመው። ሻምፖ ብቻውን አልጠቀምም። እንደዚህ አድርጌ ቀላቅዬ እጠቀማለሁ። ምክንያቱም ቆንጆ ነው ለጸጉር። ከዛ ይሄ ደግሞ ከርከደ የሚባል አለ። ከሱ ትንሽ ጠብ አደርግበታለሁ። እሱ ደግሞ የበለጠ ሽታውን በጣም ቆንጆ ያደርገዋል። ከርከደ እዚህ ምስሉ ጋር የምታዩት ማለት ነው። እሱ ይሄ ከርከደ በጣም ቆንጆ ነው ለጸጉር፣ ለፊት ማስክ ይሆናል። ባለፈው እንደውም ማስክ ሰርቼላችኋለሁ ለፊት ማስክ የከርከደ ማለት ነው። እና ይሄ ከርከደ ለጤናችሁ ራሱ ሻይ እያደረጋችሁ ብትጠጡት በጣም ቆንጆ ነው ማለት ነው። ተጠቀሙት ይህን ከርከደ። ስለዚህ እኔ ወደምፈልገው እቃ ወደዚህ እገለብጠዋለሁ ማለት ነው፣ እንዲመቸኝ ወደዚህ ገለብጠዋለሁ። እናንተ ባላችሁ እቃ መገልበጥ ትችላላችሁ። ስለዚህ ትጠቀሙታላችሁ ብዙ ጊዜ ማለት ነው፣ አይበላሽም። አሁን ደግሞ ቅዝቃዜ ስለሆነ አይበላሽም። እንደዛ አድርጋችሁ ተጠቀሙ። ሻምፖ ስትጠቀሙ ሻምፖ ብቻውን አትጠቀሙ። ዝንጅብል ካላችሁ ዝንጅብል ፈቅፍቃችሁ ውሃውን ብቻ ከ conditioner ጋር ቀላቅላችሁ እንዲሁም ደግሞ ቅርንፉድ እሱንም እንደዛ መጠቀም ትችላላችሁ። እኔ እንደዛ ነው የምጠቀመው እና ፀጉራችን እንዳይሰባበር ያደርገዋል። እንዲሁም ደግሞ የሻምፖ ኬሚካል ፀጉራችን ላይ እንትን እንዳይል ያደርገዋል ማለት ነው። ስለተከታተላችሁን እጅግ በጣም አመሰግናለሁ። ሻምፖ እንድሰራላችሁ የምትፈልጉ comment ላይ ያስቀምጡልኝ። Subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። Bye።